ስሜ ተስፋዬ ድረስ እባላለሁኝ። በቅዱስ ጳውሎስ ሆስፒታል የማህጸንና ጽንስ ስፔሻሊስት ሐኪምና በ maternal fetal medicine sub specialty fellow ነኝ። እንቅርት የምንለው እኛ በሰውነታችን ውስጥ በተፈጥሯዊ መልኩ ሆርሞን የሚያመነጭ thyroid gland የሚባል አለ። እሱ በመጠን ሲጨምር ነው እንቅርት ምናምን የሚባለው። ሁለት አይነት መገለጫዎች ይኖሩታል። አንደኛው የሚያመነጫቸው ሆርሞኖች መብዛት ይሆናል። ሌላኛው ደግሞ የሚያመነጫቸው ሆርሞኖች ማነስ ይሆናል። Thyroxine የሚባሉ ሆርሞኖች T4 and T3 እንላቸዋለን ባጭሩ። የእነሱ መጠን መጨመር በሰውነት ሲኖር የታይሮይድ ሆርሞን መጠን መጨመር ወይም hyperthyroidism እንለዋለን። እሱ የራሱ የሆኑ ምልክቶች ይኖሩታል። ብዙ ጊዜ የእንቅልፍ ማጣት፣ የጸባይ መነጫነጭ፣ አንዳንዴ የምግብ ፍላጎት መጨመር እያለ የሰውነት ክብደት መቀነስ፣ ሌላም ከበድ ያለ እንደዚህ ይሄ ዝም ብሎ የድካም ስሜት መሰማት easy fatigability እንለዋለን። ሌላኛው የልብ ምት ቶሎ ቶሎ በፍጥነት መምታት palpitation የምንለው ነገር ይኖራል። እነዚህ ምልክቶች ካሉ እና አንዲት እናት እንቅርት ካላት የሚታይ የሆርሞን መብዛትን የሚያመለክቱ ምልክቶች ናቸው። የሆርሞን መጠን ከሰውነት በሚቀንስበት ሰዓት hypothyroidism እንለዋለን በሕክምና አጠራሩ። እሱም የራሱ የሆኑ ምልክቶች ይኖሩታል። የዛ ተቃራኒ ነው የሚሆነው። በብዛት ላብላብ ማለት፣ ሙቀት አለመቻል አይነት ነገሮች ወይም hot intolerance እንለዋለን። እንደዚህ አይነት ነገሮች ይኖራሉ። ሕክምናው መጀመሪያ ምርመራ በማረጋገጥ ይጀምራል። TSH፣ T3 እና T4 የምንላቸው ሆርሞን ምርመራዎች አሉ። እነሱን በመመርመር የትኛው አይነት ችግር ነው ምናምን የሚለው ይረጋገጣል። የመጀመሪያው ሆርሞን መብዛት ስለሆነ የሚያጋጥመው አንደኛው ከመጠን በላይ የሚመረቱትን ማስተካከል መቀነስ ነው። ሌላኛው ደግሞ ምልክቶቹን ማስታገስ የሚያስችሉ መድኃኒቶች አሉ። ስለዚህ ሁለቱም ሕክምናዎች አሉ። ጥንቃቄ መደረግ የሚገባው ምንድን ነው? አንዲት እናት ምናልባት እንቅርት የሚባለውና የህመሙ እርግዝና ከመከሰቱ በፊት ከታወቀ አስቀድማ የማህጸንና ጽንስ ስፔሻሊስት እንዲያያት ማርገዝ ፕላን ከማድረጓ በፊት፣ ከማቀዷ በፊት እሱን ማድረግ አስፈላጊ ነው። ምክንያቱም አንዳንዶቹ ህፃኑ እንደተፈጠረ መጀመሪያ 3 ወር አካባቢ መወሰድ የሌለባቸው መድኃኒቶች ምናምን አሉ፣ የአፈጣጠር ችግር ስለሚያመጡ ማለት ነው። ሌላኛው ደግሞ ምናልባት የሆርሞን መጠኖቹ በደንብ በመድኃኒት ሳይስተካከሉ እርግዝና ከተከሰተ ለውርጃ የመጋለጥ እድሉ በጣም ከፍተኛ ስለሆነ እንደዚህ አይነት ነገሮች ስለሚያመጡ መጀመሪያ የሆርሞን መጠኑ በስነ ስርዓት መስተካከል አለበት። በመድኃኒት ሊሆን ይችላል፣ ህክምናዎች አሉት፣ የመድኃኒት ህክምና። ሌላኛው ደግሞ የ radioactive iodine የምንለው የጨረር ህክምና አለ። ሌላኛው ቀዶ ህክምና ናቸው አማራጮቹ። በብዛት የጨረር ህክምናውን በእርግዝና ጊዜ አይመከርም። ቀዶ ህክምናውን ቢሆን በጣም አስፈላጊ ካልሆነ በቀር ከእርግዝና በኋላ ቢተላለፍ የተሻለ ይሆናል። ስለዚህ የጨረር ህክምናው በተለይ ከተደረገ ምናልባት በትንሹ 6 ወራት ያስፈልጋሉ እርግዝና ለማርገዝ። ለምን? ህፃኑ ላይ የአፈጣጠር ችግር እንደዚህ አይነት ነገር የማምጣት እድሉ ከፍተኛም ስለሆነ ማለት ነው። ከዛ ውጭ መድኃኒቶች አሉ አማራጮች፣ እነሱን መውሰድ ያስፈልጋል። ሐኪም አማክሮ እንደገና የሆርሞን መጠኖቹም ከ3 እስከ 4 ሳምንት በሚደርስ ጊዜ በየጊዜው በምርመራ check መደረግ አለባቸው፣ መስተካከል አለመስተካከላቸው። ሌላኛው ግን የሆርሞን ማነስ ካለ ያለባቸው ሰዎችስ ሕክምና አለው ወይ ካልን፣ አዎ ሕክምና አለው። ሕክምናው የ thyroxine hormone replacement therapy ይባላል። ለዚህ thyroxine ሆርሞን ይሰጣቸዋል። በተመሳሳይ የ thyroxine ሆርሞን ከሰጠን በኋላ check የምናደርጋቸው እንትኖች አሉ። የቅድም ያልናቸው TSH፣ T4 እና T3 የምንላቸው ሆርሞኖች መጠናቸው እየተስተካከለ ነው አይደለም የሚለውን at least በጣም መስተካከል እስካለበት ጊዜ ድረስ በየ3 እስከ 4 ሳምንት ባለ ጊዜ ውስጥ እንትን መውሰድ አስፈላጊ ነው። በዚህ መልኩ ማስተካከል ይቻላል። ከተስተካከለ በእናትየዋም ሆነ በልጁ ላይ የሚያመጡት ተጽዕኖ እጅግ በጣም የቀነሰ፣ ምናልባት ሌላ ችግሩ ከሌለባቸው ሰዎች ጋር ተመጣጣኝ የሆነ ይሆናል ማለት ነው። በአዮዲን የበለጸገ ጨው መጠቀምን እንደ መርህ መጠቀም በጣም አስፈላጊ ነው። አንዲት ሴት እርግዝና ከማርገዟ በፊት ወደ ሕክምና ቦታ ሄዳ ምናልባት የሆርሞን መብዛት ወይም ማነስ መኖር አለመኖሩ ተረጋግጦ እርግዝናዋን ማርገዝ ብትችል በጣም ተመራጭ ይሆናል።